ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ዩቲዩብ ቤተሰቦቼ እንደምናችሁ። ትኩስ ነገር ከዚህም ከዛም እንደተለመደው እንግዲህ ሰዓቴን ጠብቄ ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው እንግዲህ ይህችን ነገር ዘና ፈታ ብላችሁ አይታችኋት የራሳችሁን comment መስጠት፣ ከወደዳችኋትም ደግሞ እንደተለመደችው like ማድረግ፣ አዲስ የሆናችሁ subscribe አድርጉ እያልኩኝ ወደ ፕሮግራማችን እንገባለን ማለት ነው። በመግቢያው ላይ እንደተመለከታችሁት እንግዲህ ዛሬ ያው እንግዲህ በዚህ በ social media ላይ አንዳንድ ትልልቅ ነገሮች ይሰራሉ፣ የሚያሳዝን ነገሮች እንደሚመጡም ያህል ማለት ነው። በዚህ ውስጥ ደግሞ አንዳንድ ስራዎች ሲሰሩ ያንን እውቅና መስጠት፣ ማመስገን፣ እንዲሁም ደግሞ እነዛን ሰዎች ማበረታታት የሁላችንም ግዴታ ያለ ይመስለኛል። በዚህ መሰረት እንግዲህ ዛሬ ሰሞኑ ሲካሄድ እንደነበረው በሰማችሁትና ባያችሁት በጣም በሚያሳዝነው በሁለት እንግዲህ ወንድማማቾች ላይ እናታቸው መታለች ተብለው ሄደው ሚዲያ ላይ የተፈጠረ ነገር አለ። ይህን ሁላችሁ የምታውቁት ነው። በዚህ መሰረት እነዚህ ልጆች ለማጽናናት ብሎ እንግዲህ ዳሎል ኢንተርቴይንመንት የሚባል እንግዲህ ወንድማችን ዶክተር ጢሞቴዎስ በጣም በጥሩ ሁኔታ እነዚህ ልጆች ለመርዳትም ሆነ አንዳንድ ነገሮች ለማድረግ ያደረገው እንቅስቃሴ በእውነት በጣም የሚመሰገን፣ የሚጎለበትና እንዲሁ በእውነት ለሌሎችም አርአያ መሆን ያለበት ነገር መሆኑን ስለተረዳሁት ይህንን ነገር እንግዲህ ለእናንተ በጥሩ ሁኔታ ላካፍላችሁ እንግዲህ እወዳለሁ ማለት ነው። በመጀመሪያ ደረጃ ይህ ፕሮግራም እንግዲህ ለልጆቹ መበረታታት እንዲሆንና እናንተም እዛ ገብታችሁ እነሱን ለማበረታታት መሞከር፣ በሁለተኛ ደረጃ ደግሞ ይህንን አድናቆት እንግዲህ ይህንን ትልቅ ስራ ቸርነት ማድረጉን እንድትረዱና ለእሱም ደግሞ የራሳችሁን የሆነ ከበሬታ እንድትሰጡ ስል ለዳሎል ኢንተርቴይንመንት እየጠየኳችሁ ቀጥታ ወደ ፕሮግራሙ ገባለሁ። መልካም ጊዜ ይሆንልን። እስቲ እንመልከት ምን እንዳለ።
የሚፈልጓችሁን ሰዎች ብቻ ፈልጉ። ሰምታችሁኛል? የሚፈልጓችሁን ሰዎች ብቻ ፈልጉ። ወላ ዘመድ፣ ወላ ጓደኛ፣ ወላ እህት ወንድም፣ ወላ ማንም። እንዲህ ቴክኖሎጂ በቀለለበት ዘመን ለመገናኘት አይደለም ሰዎች በደብዳቤ ጥንት ተፈላልገው ይገናኙ ነበር፣ ሰላምታ ይለዋወጡ ነበር። ስለዚህ ሰዎች ካልፈለጓችሁ ጥጋችሁን ይዛችሁ ኑሩ። በቃ።
ድብን ነው ያለው የኢትዮጵያ ሕዝብ ሙሉን ነው እንጂ እያለቀሰ ያየው ይሄንን ቪዲዮ፣ የውሸት እንባ። አሁን እኮ ሰው ሚዲያ ላይ ወጥቶ የሚያለቅስን ሰው አያምንም። በፊት እኮ አብሮ ያለቅስ ነበር። አሁን ግን ሰው በእንባ እየዋሸ እያስቸገረ አያምንም በእንባ። አሁን እሷ ስታለቅስ እኔ ምንም አልመሰለችኝም ነበር፣ የውሸት እንደሆነ አውቅም። ልጆቼ ምናምን ስትል እንዳያችኋት ነው። እሷ ሀሳቧ እና አዲስ ጋር ነው። የሰው ልጅ ካልወሰድኩ ምን ልትሆኝ ነው? ነገ ልጆች ተማሪዎች ናቸው። በ22 ዓመታቸው ነጋዴ መሆን ነበረባቸው። ገና በዚህ በጨቅላ እድሜያቸው ዶክተር መሆን ነበረባቸው። እየተማሩ ነው፣ ይደርሳሉ ሁሉም ነገር ላይ። ነገ ሀገር ገዢ ቢሆኑ ምን ልትሆኝ ነው? እንደዚህ አንገታቸውን በሰው ፊት አስደፈተሻቸው። የኢትዮጵያ ሕዝብ በጣም አዝኖብሻል። እንኳን እነሱን የኢትዮጵያ ሕዝብ በምን ልከሽ ነው? ወንድሞች አይዟችሁ እሺ። የኢትዮጵያ ሕዝብ ወንዱም ሴቱም ኑ እያሏችሁ ነው ወደ ዩቱብ subscribe እናደርጋለን፣ ቲክቶክ ላይ ኑ follow እናደርጋለን። ትምህርታችሁን ጠንክራችሁ ተማሩ። የኢትዮጵያ ሕዝብ ከጎናችሁ ነው። እስከ ዛሬ የጠበቃችሁ እረኛችሁ ክርስቶስ አይተኛም።
እኔ እንደዚህ ሴትዮ እውነት ለመናገር እንደዚህ ሴትዮ ጨጓራዬን የላጠኝ የለም። እንደዚህ ሴትዮ በጣም ያበሳጨኝ ሰው የለም ማለት ነው። እነዚህ ልጆች እናት በጣም የሚገርማቸው ጥቅም ነው፣ ጥቅም ነው እሷ የፈለገችው። ምክንያቱም ሶስተኛ ልጅ ወልዳለች። የምታጠባው የምትንከባከበው ይዛ ነው ከቤሩት ወደ ኢትዮጵያ የገባችው ይመስለኛል። እና ሶስተኛ ልጅ ስላላት አሁን እነዛ እነ አዲስ ሀብታሞች ናቸው ማሻላህ፣ የራሳቸው እንትን አላቸው፣ የራሳቸው ቢዝነስ አላቸው፣ business family ናቸው። ስለዚህ እናት ቢያንስ እንኳን የእነሱን ዩቲዩብ እያየው ነበር ብላለች አይደል? እናትና አባቶቻቸው እየቀረቡ እኮ አብረው ከነሱ ጋር ቪዲዮ በጣም ይሰራሉ። እንደውም ብዙ ሰው አንዳንድ ቪዲዮ አጉል ቪዲዮ ሲያሰሯቸው ወላጆቻቸው ይናደዱባቸዋል። እና እነዛን ሀብታሞቹን የኔ ልጆች ናቸው ድርቅ ብላ ድርቅ ብላ እነዚህኛዎቹ እየተማረ engineering፣ ምን engineering ነው፣ አየር መንገድ ውስጥ ይማራል ትንሹ። ትልቁ ደግሞ አዳማ ዩኒቨርሲቲ ሶስተኛ ተማሪ ነው፣ ሊመረቅ ነው። ምናልባት ወይ አመት ወይ 2 ዓመት ቢቀረው ነው፣ አላውቅም። በዛ ላይ ደግሞ ስነ ስርዓታቸው ከነዛ ይበልጣሉ። እነዛ contenter ኦች ናቸው፣ የዩቲዩብ content ናቸው። Even ከእሷ ጋር እየተሳሳቁ ምናምን ነው በቃ ቪዲዮ ስትሰራ የነበረው። ከነዚህ ጋር ግን የልጆቹን አባታቸው ልጆቹ አቅፏቸው፣ አባትየው ልጆቹን አቅፎ ማለት ነው የተነሳው ፎቶና እሷ ደግሞ ሶፋ ላይ ቁጭ ብላ ልጁን ራሱን አቅፋ የተነሳችው ፎቶ አንድ አይነት ነው። አዎ እሱ ነው። ይሄው እኔ ጋ ያለው ይሄ ነው፣ እነሱ ጋር ያለው ይሄ ነው። እናታቸው የተባለችውን ይሄው አንቺ ነሽ፣ አዎ እኔ ነኝ፣ እሱ ነው አለችና አይ መልኩ ተቀየረብኝ። እና ታዲያ እንደዛ ሆኖ ሊጠብቅሽ ነው እንዴ? ኢትዮጵያ ውስጥ እኮ ነው የሚኖሩት እየተቦሳቆሉ፣ ያለ እናት ያለ አባት እየተንከራተቱ፣ እናታቸውን እየናፈቁ፣ አባታቸውን እንኳን ቀብረዋል በጊዜ። እና በቃ ይሄ ራስ ወዳድነት፣ ይሄ ከጥቅም አንጻር፣ ለነገሩ ራስ ወዳዶች ነን እኮ። መጀመሪያ ልጆቻችንን ጥለን ስንሰደድ ራስ ወዳዶች ስለሆንን እንጂ እኔ እናቴ እንዳሳደገችኝ እናቶቻችን እንዳሳደጉ ልጆቻችንን ማሳደግ ነበረብን። እና አሁንም የራስ ወዳድነት የጥቅም ነው። እና ደርሰዋል እነዚህ ልጆች። ምን አስካደሽ? ምን አጠራጠረሽ? ተጠራጥረሽም እኮ ለምርቃታቸው እንደምትሄጂ ነው የነገርሻቸው። ለምርቃታቸው እመጣለሁ አለቻቸው። አለምሰገድ እንሄዳለን ስላ አዎ እኔም ለምርቃታቸው እሄዳለሁ፣ ያው ዲኤንኤውን ግን በሱ ነው የምቀበላቸው አለች። ማርያምን እኔ ቢሆን ጥያት ነው የምወጣው፣ ግን ያው ስለናፈቁ በጣም ነው የተበሳጨሁት እውነት ለመናገር።
አዎ እንግዲህ እንደሰማችሁት ነው። በእውነት በጣም ያሳዝናል። እንግዲህ social media እንግዲህ ይሄ ነው። በጣም ብዙ ጊዜ በጣም መጥፎዎች ነገሮች ይከሰታሉ እና በዚህ ምክንያት ብዙ ሰዎች ያዝናሉ፣ ይበሳጫሉ። በመግቢያውም ላይ እንዳለችው ልጅቷ already ሰው ሲያለቅስ አሁን already እውነትም ቢሆን አብሮ ማልቀሱ እየቀነሰ ነው ያለው። ለምን? በጣም የተሳሳቱ information ኖች በየጊዜው እየመጡ ስለሆነ የትኛውን አምኖ የትኛውን እንግዲህ እንትን እንበል በሚል በጣም አስቸጋሪ እየሆነ እንደመጣ እንግዲህ ሁላችሁም ታውቃላችሁ። ዛሬ ጊዜ ምንም ነገር የሚታመንበት ነገር የለም። እንግዲህ በዚህ መሀል ውስጥ ነው እንግዲህ እነዚህ ልጆች እንግዲህ ኑሯቸው ህይወታቸው እንግዲህ ሊሰበር የቻለው ማለት ነው። በጣም ያሳዝናል። በማንኛችንም ቤተሰቦች እንኳን አይደለም እናትና አባት አጥቶ አንዱን እንኳን side ቢታጣ ምን ያህል ፈተናና ክብደት እንዳለው ሁላችንም የምናውቀው ነገር ነው። እና በዚህ መሀል ውስጥ ደግሞ ተገኘ ወይም የሆነ ነገር ደስታን መጣ ብሎ የጠበቀ ሰው ያንን ነገር ሲያጣ ምን ያህል ስሜት እንደሚኖረው ሁላችሁም የምታውቁት ነገር ነው። የተፈጠረ ነገር ተፈጥሯል social media። ነገር ግን እሱን ደግሞ መልሶ የሚያስተካክል ነገር ይመጣል። ስለዚህ እግዚአብሔር ደግሞ ይሄን ነገር ያያል። በተለይ ለተጎዳ ስለሚኖር ስለሚቆም እንግዲህ እነዚህ ልጆች የተሻለ ነገር እያገኙ ነው። በጣም ጥሩ የሆነው ነገር እሱ ነው። በተረፈ ግን ሰዎች ይህንን ነገር በጣም በተለያየ አይነት መንገድ ተርጉመውታል፣ በራሳቸው አቀማመጥ አስቀምጠውታል። የተጎዱም ስለነበሩ ይህንን ነገር በተለያየ አይነት መንገድ ተናግረዋል። እስቲ ትንሽ እሱን ደግሞ እናዳምጥ።
ይህንን ቪዲዮ ሳይ ምን ታዘብኩ መሰላችሁ? እናት የፈለገችው እነዛ ሀብታሞቹ ቲክቶከሮች የእሷ ልጆች እንዲሆኑ ነው የጠበቀችው። ሲጀመር የአዲስ አበባ ከተማ ነዋሪ ሆና፣ አባታቸው የአዲስ አበባ ከተማ ነዋሪ ሆኖ፣ በትዳር ድል ባለ ሰርግ ተጋብተው፣ ከእሱ ጋር በትዳር ከ5 ዓመት 6 ዓመት በላይ አንድ ላይ ኖራ፣ ቤተሰቡን የምታውቅ፣ አድራሻውን የምታውቅ፣ ዘመድ አዝማዱን የምታውቅ ሴትዮ 17 ዓመት ሙሉ እንዴት ልጆቿን ሳታያቸው ቀረች? ተከልክላ ነው በሚል በቀላል ተልካሻ ልጅስ ይተዋል ወይ? እናት ተደብቃ ትምህርት ቤት ሲሄዱ ሲገቡ ከሰራተኛ ጋር ተሻርካ ለሰራተኛ ጉቦ ከፍላ ምናምን ልጇን አታይም ወይ? ሌላ ጥያቄ ነው። ከዚህ ሁሉ ከሆነ ሆነና እሺ ልጆቼ እነዚህ ናቸው ብላ መሰላት። በቃ በልጅነታቸው ቀያዮች ስለነበሩ ቀያዮች ናቸው ብላ መሰላት። አይ እኛ እናትና አባት አለን ብለው እነዛ ቲክቶከሮች ወንድማማቾች እናትና አባታቸውን አሳዩ። የልጅነታቸውን፣ የእናትና አባታቸውን የሰርግ ምናምን ምናምን አሳዩ። ነገር ግን ልጆችሽ በህይወት ካሉ ይሄንን ቪዲዮ ካዩ ይመጣሉ ተባለና ልጆቹ አንደኛው ከሆነ ዩኒቨርሲቲ፣ አንደኛው ከሆነ ዩኒቨርሲቲ መጣና እዮሃ ሚዲያ ላይ ሆነ እነዛ ቲክቶከሮች ላይ ቀርቦ እነዚህ ናቸው ልጆችሽ ተባሉ ዩቱብ ላይ። አሁን ሴትዮ አልተዋጠላትም። እኔ የምለው ከሆነ ዩኒቨርሲቲና ከሆነ ዩኒቨርሲቲ የመጡ ልጆቿን እናት ከተጠየፈች፣ እነዛን መቀበል ካቃታት አጫሽና ቃሚ ቢሆኑ ምን ልታረጋቸው ነው ብዬ አሰብኩኝ። ከ17 ዓመት በኋላ መጥታ አጫሽና ቃሚ፣ የሰፈር ዱርዬ፣ ከ10ኛ ክፍል ያቆመ፣ ከ9ኛ ክፍል ያቆመ፣ ከ12ኛ ክፍል ያቋረጠ ቢሆን ምን ልታረጋቸው ነው? ልጆቿ ሆኑም አልሆኑም እቅፍ አድርጋ እኔ ምንም ይሁን ዋናው ልጆችን ማግኘቴ ነው ለምን አላለችም? አላቀፈቻቸውም። ማቀፍም አልፈለገችም። ልጆቼ እነዛ ናቸው ብላ አስባለች። እኔ የምላችሁ እኔ ግን ልጆቹም ብሆን ማለት ነው፣ ልጆቹ በጣም የተማሩ ምሁር ስለሆኑ፣ ሚዲያ አክባሪ ስለሆኑ ነው እንጂ እኔ ልጆቹም ብሆን ይቅርታ፣ ያው እንግዲህ ስለተጠራን ተመሳስሎባሽ ከሆነ፣ እውነት ልጆችሽ ልጅ ፈላጊ ከሆንሽ ብለን መጥተናል። ካልተዋጥንልሽ እኔም ወንድሜም አድገናል። ከዚህ በኋላ እናት አያስፈልገንም። አይዞሽ፣ አትጨናነቂ። ሁለታችንም የዩኒቨርሲቲ ተማሪ ነን። ነገ ጠዋት በተመረቅንበት ወጥተን ራሳችን እንችላለን። ከአንቺ ምንም ነገር አንፈልግም። ከአንቺ የምንፈልገው ነገር በነበረበት ሰዓት ከአጠገባችን አልነበርሽም። ከዚህ በኋላ ጉልበት አውጥተናል። አዎ፣ የ23 ዓመት፣ የ24 ዓመት፣ የ21፣ የ22 ዓመት ልጆች ሆነናል። ክፉ ጊዜ አልፏል እና አትጨናነቂ። ማነህ አለም ሰገድ ወንድሜ ስላቀረብክ እናመሰግናለን። ከዚህ ሴትዮ ጋር ዲኤንኤ ማድረግም አይኗንም ማየት አልፈልግም ብዬ ነበር እኔ ብሆን መድረኩን ረግጬ የምወጣው። ምክንያቱም እኔ ቆራጥ ነኝ፣ በተፈጥሮዬ ጨካኝ ጨካኝ ነኝ። ስወድም ጨካኝ ነኝ፣ ስጠላም ጨካኝ ነኝ። ሁለቱም ላይ ጨካኝ ነኝ፣ ቆራጥ ነኝ። ስወድም ቆራጥ ነኝ፣ ቆርጬ ነው የምወደው፣ ስጠላም ቆርጬ ነው የምጠላው። ሴትዮዋ ግን ምን አስባ ነው 17 ዓመት ሙሉ አረብ ሀገር ሰርታ ያላለ ነው፣ 15 ዓመት ነው የሰራችው። 15 ዓመት ሙሉ አረብ ሀገር ሰርታ ያላለፈላትን 2 ዓመት ኢትዮጵያ ቁጭ ብላ የት ገቡ የት ወጡ ሳትል ቲክቶክ ላይ ያሉ ልጆች እኔን ይመስላሉ፣ ኑሯቸው ስለ አማራት፣ መልካቸውም ልጆቿን ስለመሰሉ፣ ሀብታም ስለሆኑ፣ ሶፋ ዲዛይነር፣ ጠረጴዛ ምናምን ስለሚያመርቱ እንደው ብድግ ብላ የሀብታም እናት መሆን ነው እንዴ የፈለገችው? አልገባኝም። ለካ አልገባኝም።
ይህንን ቪዲዮ ያላያችሁት ሰዎች እዮሃ ሚዲያ ላይ ግቡና እዩት። እኔ ምን ያህል ስነ ምግባር የጎደለኝ ሰው እንደሆንኩኝ ያወኩበት ቪዲዮ ነው። ለምን አልኩ መሰላችሁ? ይህንን እዚህ በምስሉ ላይ የምታዩት እናት ለ17 ዓመት ያህል ልጆቿን ሳታገኛቸው ትመጣለች። ታዲያ ይህንን ቪዲዮ ያየ ሰው እነዚህን ሁለት ልጆች ያገናኛቸዋል። ያንቺ ልጆች እኛ ነን ብለው ይመጣሉ። በኋላ እሷ ይዛቸው የመጣቻቸውን ፎቶዎች እንዲሁም ሌሎች ከእሷ ጋር የሚመሳሰሉ ብዙ ፎቶዎች ልጆቹ ይዘው ይመጣሉ። አዎ አባታችን እንትና ነው፣ የምንኖረው እንትና ነው፣ ይሄው ይሄ አንቺ ነሽ? አዎ እየተጠየቁና የሚያወሩት ወሬ እርጋታቸው ምናምን ልጆቹ በጣም ደስ ይላሉ። ሴትዮዋ ልትቀበላቸው አልፈለገች። እኔ ይገርመኛል የእውነት አንዳንድ ሰዎች ልጅ ጠፍቷችሁ እናት ጠፍቷችሁ ምናምን ከመጣችሁ በኋላ እናቴን ማግኘት ፈልጌ ነው፣ ልጄን ማግኘት ፈልጌ ነው ካላችሁ በኋላ ማንኛውም ሰው ይምጣ፣ ልጃችሁ ይሁንም አይሁንም እናንተ እጅግ በጣም ሀብታም እስካልሆናችሁ ድረስ፣ ይህንን ለምን አልኩኝ? ገንዘባችሁን ፈልጎ ሊያጭበረብራችሁ የሚመጣ ሰው ስላለ፣ ካልሆነ በቃ የሆነ ሰው ልጅህ ነኝ ብሎ ከመጣ በፍቅር ምናምን ለምን አትቀበሉትም? እነዚህ ልጆች እናታችን ነሽ ብለው ማስረጃቸው ደግሞ ትህትናቸው፣ ወሬያቸው ቅድም ምን ያህል ስነ ምግባር የጎደለኝ ልጅ እንደሆንኩኝ ያልኳችሁ ለመሰላችሁ በመሀል እያየኋቸው ጥለዋት አይሄዱም። በቃ ካልፈለግሽ ምንም ዲኤንኤ አንነሳም፣ እንደውም እኛ ልጅ የፈለግሽ መስሎ ነው የመጣ ነው እኮ ምናምን ብለው አይሄዱም እንዴ እያልኩኝ ነበር። እኔ በሆነ የማደርገው ነገር ልጆቹ በጣም ትሁት ናቸው። ሲያወሩ ደስ ይላሉ። እርጋታቸው ደግሞ አንደኛው የሁለተኛ ዓመት የአቪዬሽን ተማሪ ነው አየር መንገድ፣ አንደኛው ደግሞ አዳማ ዩኒቨርሲቲ ሶስተኛ ዓመት የምን ተማሪ ነኝ ነው ያለው። በጣም በትህትና ነው የሚያወሩ። አንገታቸው ቅልስልስ። እነዚህ ልጆች አግኝተሽ ነው እንዴ አፈፍ ማድረግ ነው እንጂ የእውነት ማለት እኔ ካየው ከተረዳኋችሁ እኔ ከተረዳሁት ልጆቹ ልጆቼ በሆኑ ወንድሞቼ በሆኑ ከኔ ጋር ዝምድና በኖራቸው የሚያስብሉ ልጆች ናቸው ያላቸው ትህትና። እነዚህ ልጆች ዲኤንኤ እነሱ ልጆቼ የመሆናቸውን ማረጋገጫ ትያለሽ። አመለጡሽ።
አዎ በእውነት አመለጡሽ ነው የሚባለው በጣም በሚገርም ሁኔታ። እና በአጠቃላይ social media ው በዚህ ሴት ጉዳይ በጣም በጣም ተበሳጭቶ በጣም ብዙ ወሬ ነው ያለው። እንዲያው ትንሽ ትንሹን እንደዚህ እንስማውና ለራሳችን ጉዳይ የሚሆነውን እናቅርብ በሚል ነው። እና ይሄ ነገር እንግዲህ በመላው አካባቢ ስለተሰራጨ እነዚህ ልጆች ያው የራሳቸው ስሜት እንደሚኖራቸው የታወቀ ነው። በጣም እንደሚጎዱ የታወቀ ነው። እናት ብለው መጥተው ማጣት ማለት ቀላል አይደለም፣ በህይወት እያለች ያው ማለት ነው። እና ነገር ግን እነሱም ደግሞ እንዴት ነው የሚለውን ነገር እንግዲህ በአጭሩም ቢሆን ሰውንም በማመስገን እንደተሰማንም ስለገባቸው አጭር መልእክት አስቀምጠዋል። እስቲ ላሰማችሁ እሱ።
ይህንን ቪዲዮ ያላያችሁ
ሰላም የቲክቶክ ወንድምና እህቶቼ እንደምን አላችሁ? ስሜ ብሩክ አብርሃም እባላለሁ። ሰሞኑን ማህበራዊ ሚዲያ ላይ የተለቀቀው ቪዲዮ እዮሃ ሚዲያ ላይ ማለት ነው አብዛኞቻችሁ አይታችሁታል። እዚህ ጋር የምታዩት ቪዲዮ ማለት ነው። እና ታሪኩ እኛ እናታችንን ከ17 ዓመት በኋላ ለማግኘት በጣም ጓጉተን እና ፈልገን ሄደን ነበረ እና ያው እንዳሰብነው አልሆነም እና ነገሮች ባሰብናቸው መጠን አልነበረም የነበሩት። በዚህም ትንሽ ቅር ብሎናል። እናም ይህንን ቪዲዮ ተመልክታችሁ በውስጥም በጽሁፍም በስልክም ስታጽናኑን የነበራችሁ በሙሉ በጣም በጣም እናመሰግናለን። በቲክቶክ የምታውቁት ወንድማችን ኤልያስም ይህንን አስመልክቶ የሰራው
ይህንን ቪዲዮ ያላያችሁት ሰዎች እዮሃ ሚዲያ ላይ ግቡና እዩት።
እኛን እየተቀላቀልክ ለሰራው ቪዲዮ በጣም በጣም ከልባችን እናመሰግናለን። በቃ ሌላ ማለት የምንችለው ነገር የለም። እግዚአብሔር ይስጥልን። አመሰግናለን።
አዎ፣ እንግዲህ ይሄንንና እንግዲህ ሌሎችም የሚዲያዎችን አካባቢ ሁሉ ተመልክቶ በጣም የሚያሳዝንና በጣም እውነት እነዚህን ሰዎች support ማድረግ እንደሚያስፈልግ በጣም ስለተረዳ ዳዶል Entertainment እንግዲህ የራሱን የሆነ ትልቅ ዝግጅት አዘጋጅቶ እነዚህ ልጆች በመደገፍም በምንም ኑሯቸውንም እንዲያሻሽሉበትም ከቻሉ ደግሞ ወደፊት ጥሩ ነገር እንዲደርሱበት በሚል ከራሱ አቅም፣ ከራሱ እውቀት፣ እንደገና ደግሞ ከራሱ ሙያ ጋር ተዛማች የሆነውን ነገር ምንም አይነት cost ወጪ ሳያስወጣ፣ ማንንም ገንዘብ ሳይጠይቅ፣ ብዙም አይነት ግፊትም ከሌሎች አካባቢ ሳያመጣ በራሱ ሁሉን ነገር አዘገጃጅቶ ጋብዟቸው interview አድርጎ በጣም የሚደነቅ ነገር አድርጓል። እንግዲህ አብዛኞቻችሁ ይሄን ነገር እንደምትከታተሉት እርግጠኛ ነኝ። በዚህ ሰዓት ወደ 40 ሺህ subscriber ያገኘ ቻናል ከፍቶላቸዋል። እንግዲህ እነሱ በርትተው እዛ ላይ ደግሞ መቋቋም እስኪችሉ ድረስ አብሯቸው ከጎናቸው እንደሚሆን እንግዲህ ተናግሯል ማለት ነው። እስቲ ከቃሉ እንስማ።
እኔ አንድ ነገር ነው የምለው፣ እነዚህን ልጆች ከኔ ጋር አገናኙ። እዮሃ ሚዲያ ይህንን የምሰማ ከሆነ በራስ ፕሮግራም ከዚህ በኋላ እንደምሰራ እርግጠኛ ነኝ። እነዚህ ልጆች በጣም ጎበዝ ልጆች እንደሆኑ ይሰማኛል እኔ። ምክንያቱም ያሳለፉት ነገር ቀላል አይመስልም። የማን ልጅ ነኝ የሚለውን ሳያውቁ ማደግ ቀላል ነገር አይደለም እና በዚህ መካከል አድገው እንደዚህ አይነት ስብዕና ያላቸው ልጆች ከሆኑ እነዚህ ልጆች ብዙ መለወጥ ይችላሉ፣ ሰርተው ማለት ነው። ገና አሁን አንቺ ካልሻቸው ልጆችም የተሻለ ገቢ ሊያገኙ ይችላሉ። እንደውም እነዚህ ልጆች ያሳለፉትን ነገር በቪዲዮ እየሰሩ ዩቲዩብ ላይ ይምጡ። እኔ promote አደርጋለሁ ቻናላቸውን። አንድ ቀን ኑ እኔ ጋር ራሱ መገናኘት እንችላለን። አስጀምራችኋለሁ social media ማለት ነው። Social media ላይ ስሩ፣ ትለወጣላችሁ። የተፈለገው YouTuber አይደለ እናንተ አንደኛ YouTuber እንደምትሆኑ ነው የሚሰማኝ እኔ። ስለዚህ ያሳለፋችሁት ብዙ challenge ይኖራል። ያንን share በማድረግ ብቻ ብዙ income ማግኘት ትችላላችሁና እኔን contact አድርጉኝ። የምሬን ነው የምላችሁ። እኛ ለእናንተ ያዘጋጀነው surprise አለ። እንደ ስራ እንደ መተዳደሪያ ሊሆን የሚችል ነገር provide ለማድረግ ነው የጠራናችሁ ማለት ነው።
አዎ፣ በእውነት በጣም የሚገርም ነገር ነው። እንግዲህ ጠርቶ interview አድርጎ ሁሉ ነገር አዘገጃጅቶላቸው አሁን በጥሩ ሁኔታ እየተንቀሳቀሰ ነው። በእውነት እኔ ያው ልጆቹን ማበረታታት የሁላችንም ግዴታ ነው። በዚህ ሰዓት እንግዲህ ያው እሱንም መግለጽ አለብን። በተቻለ መጠን ገብታችሁ እስኪቋቋሙ ድረስ፣ ነገሩን መስመር እስኪይዝላቸው ድረስ ሄዶ subscribe ማድረግ ብቻ ሳይሆን በየጊዜው የሚለቁትን መከታተል ያስፈልጋል። ብዙ ጊዜ እንደዚህ በእውቅና የሚመጡ ጣቢያዎች ለተወሰነ ጊዜ ይሄዱና ከዛ በኋላ ይቀዘቅዛሉ። ስለዚህ ለዛ እነሱንም እንግዲህ ጥሩ ነገር እንዲያዘጋጁ እግዚአብሔር ይርዳቸው። ይሄ እንግዲህ የእነሱም talent ያስፈልጋል። በተረፈ ግን እኛ ከጎናቸው መቆም ሁላችንም አለብን። ይህን ፕሮግራም ላዘጋጅ የፈለኩት በአንደኛ ደረጃ እንዳልኳችሁ እነሱን በዚህ አይነት መንገድ ለመርዳት መሞከር እንችላለን። Social media ያመጣው ነገር ስለሆነ እኛው ራሳችን ደግሞ እስቲ የሆነ ነገር እንፍጠር በሚል ነው። በሁለተኛ ደረጃ ግን በእውነት እኔ ዳዶል Entertainment ን በጣም በጣም ነው ያደነኩት እና መመስገን አለበት። ቤቱን ጎብኙለት፣ subscribe more ጨምሩለት። እየተደላደለ ጥሩ የሆነ እንቅስቃሴ ላይ ያለ ሚዲያም ቢሆን ነገር ግን እውነት ምስጋና ያስፈልገዋል። ዝም ብሎ ከመሬት ተነስቶ ያደረገው ነገር ስለሆነ እንደነዚህ አይነት ሰዎችንና ሚዲያችን ወይም እንዳለ social media ው መሻሻል ያለበት በእንደነዚህ አይነት አካባቢዎች ላይ የሚሰራ ህብረተሰብ ነው ብዬ ነው ማምነው። ምክንያቱም ብዙ negative የሆኑ ነገሮች ስላሉ at least እንደዚህ እንደዚህ የሚወጡትን ነገሮች ወደፊቱ ኢትዮጵያ የሆነች ጥሩ ነገር የሚያሳየን ህብረተሰብ ይፈጥራል ብዬ ስለማምን እንግዲህ ከዛ መሀል ደግሞ አንዱ በጥሩ ሁኔታ እያቀረበልን የሚገኝ እንግዲህ ወንድማችን ስለሆነ ይህን ሰው ማበረታታት አለብን ብዬ አምናለሁ። ስለዚህ ወደ ቤቱ እየገባችሁ ጎራ ብላችሁ አንዳንድ ነገር አድርጉ። Thank you ማለት ራሱ እሱ ጋር ሄዶ message ማድረግ ራሱ በጣም ትልቅ ነገር ይመስለኛልና ይህንን እንድታደርጉ ብዬ ጠይቃለሁ ማለት ነው። እስቲ ስለ ዲኤንኤ ስለምን የተወራ ነገር ስላለ ደግሞ እስቲ ሌሎች ደግሞ በምን አይነት ስሜት ነው ያሉት የሚለውን ደግሞ እስቲ ትንሽ ጠብል አድርግላችሁ።
Hi guys፣ እንዴት ናችሁ? እቺ ሴትዮ እዚህ ላይ የምታዩት እህታችን እንግዲህ ልጆቿን ፍለጋ ላይ እንደነበረች ነው እዮሃ ላይ ያየኋት ማለት ነው ከተወሰኑ ቀናት በፊት። ከዛ በኋላ ደግሞ ልጆቿ ናቸው ተብለው እነዚህ ልጆች ደግሞ መጡ ማለት ነው። እና ልጆቼ ናቸው ብላ በፈጣጣ ድንኳን ሰበራ ሄደችበት ቤት ማለት ነው። ጌታ ምስክሬ ነው። በጣም ዲሲፕሊን ስላላቸው፣ ጥሩ ቤት ስለሆኑ፣ ጥሩ family ስለሆኑ፣ ክርስቲያኖች ስለሆኑ፣ አክራሪ ኦርቶዶክሶች መሰሉ ያ ቤተሰብ እና በጣም humble ስለሆኑ እንጂ አንቺን አዋርደው ድራሽን አመድ ቀላቅለው የሚያባርሩሽ ቤተሰቦች ቢሆኑ ኖሮ ትዋረጂ ነበር ማለት ነው። እና ከመሬት ተነስተው የሰው በር አንኳኩቶ የሰውን ልጅ፣ የሌላ ሰውን ልጅ የኔ ልጅ ነው ብሎ በር አንኳኩቶ መሄድ እንዴት እንደሚያስጠላ ታውቃላችሁ? እንዴት ነውር እንደሆነ። Like ምድረዎች ሴትዮ ግን ሲጀምር ማለት ነው ባሏ ለምን እንዳባረራት በቅርበት የምታውቁ ሰዎች ቪዲዮ ስሩልን እኛ ማለት ነው። እኛ ሁሉም ወንዶች አይደሉም abuse የሚያደርጉት። እቺ ሴትዮ ግን ማለት ነው ካነጋገሯ guys ለራሷ ልጆች respect value ያሌላት ማለት ነው። እንደው ልጆቿ ባይሆኑ ራሱ እንዴት መልስ እንደሰጠች፣ እንዴት ስታናግራቸው እንደነበር። አንዱ ጠይሙማ ይሄ የጩጨው ነገር በጣም አፈረ እኮ። ምን ያርግ? እግዚአብሔር ይባርካችሁ እናንተ። ለነገሩ ጥሩ ቤት እንዳደጉ፣ discipline home እንዳደጉ፣ ጥሩ ልጆች እንደሆኑ፣ ያሉበት ደረጃም ጥሩ እንደሆነ ነው ያየነው። እንግዲህ እኛ አንቺ የሆንሽ ምን ብዬ ልንገርሽ እኔ I don't know what to call you, lady። ምርመራ ምናምን ትያለሽ እንዴ? ማን አባሽ ስልጣን ሰጠሽና ነው እንጂ ሌላ ሰው ቤት ገብተሽ ምርመራ? Imagine guys፣ ማንም አለሌ ከየትም አረብ ሀገር ሲንከራተት ከርሞ ይመጣና የኔ ልጅ ነው እንደ ምርመራ ምናምን like ማን ነው ስልጣኑን የሰጠሽ? እኔ እንዳውም እነዛ ልጆች ገርመውኛል። እኔ ትዕግስታቸው፣ አይ እሷን የሚያስደስታት ከሆነ ዲኤንኤ እናደርጋለን ብለው ሁላ ነበር እኮ የመጀመሪያ ቀን። Seriously ለአንቺ ተብሎ ዲኤንኤ ምርመራ ሄዳል ሰው። አንቺ እኮ ቀውስ ነሽ እኮ፣ አይምሮ ሲጀምር ትክክል አይሰራም እኮ። እኔ እውነቴን ነው የምላችሁ። አንዳንዴ ሚዲያ ላይ የምታመጡትን ሰው እየለያችሁ አምጡ። አሁን እቺ አሁን ለልጆቹ ራሱ የምትናገረው ነገር ላይ አእምሯቸው ማለት ነው። ሰውየው ጋዜጠኛው ራሱ እኮ ተሸማቀቀ ሲጠይቃት ማለት ነው። የምትመልሰው ነገር ነው ተቃቀፍ ሲባል እሺ ይሁን ብላ ምናምን ነገር ማቀፍ። እሷ የፈለገችው ሚዲያ ላይ የታወቁት እነዚህ ቦግ ቦግ የሚሉትን ነው። እነዛ ፈርኒቸር ቤት አላቸው፣ ሀበሻ ቀሚስ ምናምን ይሰፋሉ እነዛ ልጆች። እኔ በጣም ነው የምወዳቸው by the way እነዛንም ቤተሰብ ማለት ነው። ግን እሷ ልጥፍ ማለት የፈለገችው እዚህ ጋር ጣጣውን ጨርሶ ራሱን የቻለው ጎረምሳ ጋር ነው። ገና ታዳጊ ሳይሆን ማለት ነው። በጣም ቆንጅዬ ልጆች ብዙ ሶሎሎሎሎ ቁመታቸው ራሱ ውስጥ ምን እንደሚያካክሉ ሲያማምሩ እነዚህ የእሷ ወንድ ልጆች ማለት ነው። የእሷ እንዳውም አያርገው እግዚአብሔር። እነዚህ ልጆች እነው እናታችሁን እግዚአብሔር ይፈልግላችሁ እንጂ እንደዚህ የተዋረደ ሴት እኔ እውነቴን ነው የምላችሁ። እግዚአብሔር ይቅር ይበለኝ። የሰውን እናት መሳደብ ትክክል አይደለም፣ ግን ስራዋ ነው እኮ guys። አንዳንድ ጊዜ አንዳንድ ሴቶች መውለድ ሳይሆን አርታችሁ እንደመጣል ሀገር ላይ ትዞሩ ትቆዩና ልክ ልጆች የሆነ ቦታ ላይ ደርሰው successful መሆናቸውን ስታውቁ ጦል ጦል እያላችሁ ትመጣላችሁ። ምታረጁ አይመስላችሁ፣ ጊዜ የሚያልፍ አይመስላችሁ፣ ችግር ነገ ይመጣል ብላችሁ አታስቡ። በልታችሁ ማራት፣ እዛ ጋር ተኝታችሁ ልጅ እንዱባ አድርጎ ለአያት ወይ ለአጎት ወይ ለእናት ለአባት ሰጥቶ መሮጥ። ከዛ በኋላ ዞረሽ ዞረሽ ደግሞ ተመለሽ ትመጫለሽ። ያ ልጅ ይልሽ እና እናታቸውን ፈልገው እናታቸውን ሳያዩ ስላደጉ እንጂ እነዚህ ልጆች ምን አለች በይ ቤት ሲይዙ ነገር ትዳር ሲይዙ አንቺ የልጆቻቸው አያት እንድትሆኝ አይፈልጉም።
እንግዲህ ታሪክ ሰሞኑን ደጋግመን ደጋግመን እየሰማነው ነው። ከዚህ በፊት ቪዲዮ ሰርቼ ነበረ እና የሰራሁት ቪዲዮ ላይ ዲኤንኤ አያስፈልጋቸውም የሚል፣ አሁንም ደግሜ የምለው እነዚህም ልጆች ዲኤንኤ አያስፈልጋቸውም። ከምር ከፎቶ ጀምሮ እያንዳንዱ ታሪክ ማስረጃ አለው። ሴትየዋ ፍላጎቷ የሆነው አንድና አንድ በጭንቅላቷ የሳለቻቸው success የሆኑ የተሳካላቸው ሌላ እነዛኞቹን ልጆች ነው። ልጆቿን ባይሆኑ ነን ብለው ቢሏት ያለ ዲኤንኤም ቢሆን ልጆቼ ናቸው ብላ ልትቀበላቸው። እነዚህ ደግሞ ከልጅነት ጀምሮ ግቢዋ ላይ ያደጉ ልጆች በፎቶ ደረጃ መረጃ ይዘው የመጡ፣ የአባታቸው ስማቸው በትክክል ያለ፣ ከልደት ሰርተፍኬት ጀምሮ አለ እያሉ ያለ ነው። የምር አንዳንድ ጊዜ እድሉ ስለተገኘ ሚዲያ ላይ ስለተወጣ እንዲህ አይነት ነገሮች ሲመጡ ምን ያክል ልብ እንደሚሰብር ማሰብ አለብን። እነዚህ ልጆች መጀመሪያ ጥላቸው ከሄደችው በላይ ዛሬ እየጠየቀችበት ያለው፣ እየተናገረችበት ያለው ቀዝቃዛ ስሜቷ ከምንም በላይ ያናድዳል። ላይመስለን ይችላል። አይ ኧረ እንደዛ ላያስቡም አይደለም፣ ያስባሉ። እርግጠኛ ሆኜ ነው የምናገረው ይሄንን።
አንደኛው ልጅ ላይ፣ ትንሽየው ልጅ ላይ የምትመለከቱት የዝምታ መንፈስ አለ። ምናልባት አለምሰገድ ይህንን ቪዲዮ የሚደርስ ከሆነ therapy ከእናትየው በላይ ልጆቹ ያስፈልጋቸዋል። እናትየው ያልተሳካላቸውን ሰው ነው እየፈለገች ያለችው። በልጅነት የተጣሉ፣ ዛሬም ደግሞ ፈላጊ እንደሌላቸው የሚሰማቸው ልጆች ናቸው ያሉት። ይሄንን ከቁም ነገር ተወስዶ ልጆቹ እገዛ የሚደረግላቸው የስነ ልቦና እገዛ አግኝተው አይምሯቸው ላይ ሊሰራ ይገባል።
ወገን፣ ከዚህ ወደዚህ፣ ከዚህ ደግሞ ወደዚህ የለወጠ የልዑል እግዚአብሔር ስም የተባረከ ይሁን። ወንድሞች፣ ምንም ቢሆን በደል ከእናንተ አይምጣ። መገፋት አንዳንዴ ለበጎ ነው። የእነዚህ ልጆች መገፋት በወቅቱ አንጀታቸውን ርር አርጎ አንገታቸውን አስደፍቶት ነበር። ዛሬ ተመልከቷቸው እንዴት እንዳማረባቸው። የእነዚህን ልጆች ሳቅ ተመልሶ እንደዚህ ስመለከተው እንዴት ደስ አለኝ። ሁሉ ነገር ያልፋል። በመጨረሻ ግን የዚህ ልጅ በእውነት ከጸባይ ጸባይ፣ ከአንደበት አንደበት ምጡቅ የሆነ ልጅ መልእክትን በመጨረሻ ጋብዣችሁ እለያችኋለሁ።
ያው ሁሌም መወዳት አባባል አለች። በዚህ አጋጣሚ ማለት የምፈልገው ትናንትም አንድ ሰው ጠይቆኝ የነገርኩት፣ እንዴት ነው በእንደዚህ አይነት ሁኔታዎች ውስጥ ሆናችሁ struggle እያደረጋችሁ እስካሁን survive ያደረጋችሁት የሚለው፣ በቃ አንድ ቃል፣ ይሄም ያልፋል። ምንም አሁን ጥሩ moment ላይ ነን ማለት ለራሳችን stable ነን። ይሄም ያልፋል። በጣም መጥፎ ሁኔታ ውስጥም በጣም struggle የምናደርግበትም ሁኔታ ውስጥ ብንገባ እሱም በተመሳሳይ መልኩ ያልፋል። ምንም challenge ውስጥ ብንገባ፣ ምንም ደስተኛ የሆነ ህይወት ውስጥ ብንገባ እንደሚያልፍ ምናምን ከሆነ ቻሌንጁ ሰብሮንም ይሰብረናል፣ ግን ሰብሮ
እንደተመለከታችሁት ነው። በእውነት በጣም ይገርማል። በጣም ጎበዝ ልጅ ነው። እንግዲህ ሁሉም ያልፋል ብሏል። በሁላችንም ህይወት ውስጥ ያለ ነገር ይሄ ነው። ሁሉም ነገር ደግሞ ውጣ ውረድ ያለውን የዚህ ዓለም ህይወት ይህንንም ደግሞ ሁላችንም አልፈናል። ይችን እንኳን የማቀርብላችሁ ዩቲዩብ እንግዲህ ከአንዴም ሁለት ሶስቴ እንግዲህ ችግር ገጥሟት ሳቆም ስነሳ ስሜቴን እንኳን እንግዲህ ለህብረተሰቡ እንደዚህ ለመግለጽ ማለት ነው። ነገር ግን ያንን ሁሉ አልፌ ዛሬም እንግዲህ ስሜቴን ለመግለጽ እድሉን አግኝቻለሁ እና ሁሉ ነገር ያልፋል። በእውነት በጣም ማበረታታት አለብን እነዚህን ወንድሞቻችንን። ከአሁኑ የምናገረው በተቻለ መጠን ወደ የቤታችሁ description እዚህ እንትኔ ላይ እጽፍላችኋለሁ። የእነሱን ቻናሎች ታች description ላይ ያስቀምጥላችኋለሁ። እዛ ገብታችሁ subscribe አድርጉ፣ ተመልከቱ ምን ምን አይነት ነገር እንዳለ። እንዳልኩት የሁለቱንም አስቀምጥላችኋለሁ፣ የዳሎልንም የእነሱንም አስቀምጥላችሁና ወደ ተመቻችሁ እየገባችሁ የራሳችሁን ስሜት ግለጹ ላለው። እኔም ጋር እንግዲህ ውድ ዩቲዩብ ቤተሰቦቼ ለዛሬ ያዘጋጀሁላችሁ ፕሮግራም ይሄን ይመስላል። ስለዚህ ገባ ብላችሁ እዚህም እንግዲህ comment ኣችሁን ጻፉ። ከወደዳችኋት like አድርጉልኝ፣ አዲስ የሆናችሁ subscribe አድርጉ እያልኩኝ ልሰናበታችሁ። መልካም ጊዜ ይሆንላችሁ። እስቲ ከልጆቹ ደግሞ ጨዋታ የሆነች የሆነች ነገር ጠብ ላድርግላችሁ።
ነበረው ከሁለታችሁ? ኧረ
ትንሽ።
ስንተኛ ነው የምትወጣው? Usually?
በቃ ወይ አንድ ወይ ሁለት፣ ሶስት ከወጣ አለቀ። ከሆነ ጊዜ በኋላ ትንሽ ተሽሎት ወደ ቤት ተመልሶ ነበር። ከዛ ግን ያው እግዚአብሔር
በተለይ አያታችሁ አሁን በህይወት አለች?
አሁን የለችም በህይወት። እሱ እንደውም እኔን ይመክረኛል። የእውነት በጣም በጣም ጎበዝ እና አስተዋይ ሰው ነው።
So ብሩክ፣ እስቲ አሁን ከዚህ በኋላ content creator ልትሆን ትችላለህ በደንብ ካሰብክበት እና እስቲ ቻናል አሁን ይሄ የከፈታችሁ ቻናል ምን ይባላል?
እሺ፣ ሰላም፣ እንዴት ናችሁ? ይህ ቻናል ብሩክና ሚኪ ቻናል ነው። ዳሎል Entertainment በሰጠን እድል ተጠቅመን ይህንን ከእናንተ ጋር share የምናደርጋቸው ብዙ ነገሮች ይኖራሉ። ያው ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን ከእናንተ ጋርም።